ተዋህዶ።
ጎንደሬነት የምለውም ለዚህ ነው። ብፁዓን አባቶች ዘረኞች ናቸው ብዬ አላስብም። ነገር ግን ዘረኛ ያልሆኑ ሰው ዘረኛ እንዲመስሉ አስደርጎ የተሰራ ስራ የሚታይ ነገር አለ። ብፁዕ አቡነ ጴጥሮስ የሲኖዶስ ጸሐፊ ናቸው። እንደ ብሔር ስንሄድ ጎንደሬ ናቸው ተብሎ ነው የሚታሰበውም ናቸው። ጠቅላይ ስራ አስኪያጁ ጎጃሜ ተብሎ ነው ናቸው። ሲኖዶሱ ጸሐፊ ተጠብቆ ወደ አሜሪካ በሄዱበት ሰዓት የጎንደሬው የጸሐፊ ጉዳይ ቋሚ ሲኖዶስ መቅረብ ሳይገባው ቋሚ ሲኖዶስ ቀርቧል። ትክክለኛ ከሆነ የሲኖዶሱ ጸሐፊ ባለበት ለምን አልቀረበም?
እዚች ጋር
ተረድቶኛል። በሚመስል ነገር ማረጋገጫ ስለሌለን ብለን ነው የምናስበው፣ ያየነውን ስለሆነ ተጠብቆ አንድ ሰው ሲወጣ ምናልባት እንግዲህ ዋና ጸሐፊ ጎንደሬ ሲሆን ይደገፋል ተብሎ ታስቦ ይሁን ምን ይሁን አናቅም፣ መድረስ ሳይገባው ቋሚ ሲኖዶስ ላይ ቀረ። ጉዳዩ ተገብቶ የተረዳው ዋና ጸሐፊው እየተባለ ስለነበር ምንድነው ግን ቋሚ ሲኖዶሱ ሕጉንና ደረጃውን ጠብቆ አልመጣም። በጠቅላይ ቤተ ክህነት በዘውግ ብሎ ነው የመለሰው። በሚያሳዝን ሁኔታ ቦሌ መድኃኔዓለም የሚያክል ካቴድራል ቁጭ ብሎ ለአዲስ አበባ ሀገረ ስብከት address ሆኖ ግልባጭ ለሰበካ ጉባኤ ምክትል ሊቀመንበር ተብሎ ነው የመጣው። ያሳዝኑ ሰዎች በቤተ ክርስቲያኗ አካባቢ ተሸጉጠው ይገኛሉ። መላከ ሞይ በቃሉ ያለው አያስተናግድም። ሰግደውም አይኖሩም፣ ተለማምጠውም አይኖሩም። በትክክለኛና በትክክለኛ በቃለ ዓዋዲው መመሪያ መሰረት ማንኛውም ሰው መስተናገድ አለበት እንጂ ነገ እንደዚህ ብሎ ያባርረኛል፣ ነገ እንደዚህ ይለኛል፣ ይህ ቦታ ተመችቶኛል ብዬ ቤተ ክርስቲያኗን የሚጎዳ ነገር አልሰራም። ቀድሞ የተደራጀ ከመስመር የወጣ አሰራር ስለነበር ያን አስተካክላለሁ ስል ፈተኖች በዝተዋል። ሚዲያዎች ጮኸዋል። እኔ የጎንደር ልጅ ነኝ። ጎንደር በማንነቴ በጎንደሬነቴ ልበል፣ ቦሌ መድኃኔዓለም ጎንደሬ ጸሐፊ ገብቶ አያውቅም። ስለዚህ ሊገባ አይገባም ተብሎ ባነር ተሰቅሎ ነበር።
ችግሮች ተጠቅሰዋል። ችግሮቹን የፈጠራቸው ሰው ግን እየተገለጸ አይደለም፣ እየተፈራ መሰለኝ። ጠቅላይ ስራ አስኪያጃችን ስራ አስኪያጅ ከሆኑ ጊዜ ጀምሮ ለኔ ለቤተ ክርስቲያኗ ፈተና የሆኑ ናቸው። ለኔ ፈተና ናቸው። ስልጣንን ሙጥጥ አድርገው በመዳፋቸው ይዘው ችግር እንዲፈጠር ያደረጉ እሳቸው ናቸው። የስጋ ዘመድ መሆን የለባቸውም የሞቱት ወገኖቻችን። በሻሸመኔ ያለቀው በምንድን ነው? ተነሱ ብለው ያውጃሉ። የዋው ምዕመን ይሄዳል፣ ይታረዳል። እነሱ ግን ለመንግስት ጠባቂ የለንም፣ ፖሊስ የለንም፣ መድቡልን። አልፎም ተርፎ ሌላ የአካባቢ ወጣት ኑ ጠብቁኝ ይባላል። ለምን ነው ሌላውን እሳት ማግደን ጠብቁኝ የምንለው? ልንጠይቅ ይገባል። ካስተካከሉ ማስተካከል ይችላሉ። ካላስተካከሉ ግን የሚመራንን ሰው መጠየቅ እንችላለን። ቅዱስ ሲኖዶሱን ነው የምንጠይቀው። ምን አስፈለገ? እንዲህም ሆኖ የራሱ አልበቃቸው ሲል እኮ ጣልቃ በየደብሩ እኮ ደግሞ ይገባሉ። ሀገረ ስብከት ላይ ብቻ አይደለም እኮ፣ እኔ ቦታ ላይ እኮ ጣልቃ ተገብተዋል። ሀገረ ስብከቱ ተጥሶ ክፍለ ከተማ ተጽፎ እኮ ና ምርጫ እንዳታከናውን እኮ ተብዬ እኮ ተነግሮኛል። ምንድን ነው ይህን ያክል የስልጣን ጥማት? ምን ይሰራላቸዋል? ለምንስ እንፈራለን? እኒህ አባት በእውነት በእውነት አባቶችም ሊመክሩልን ይገባል። ስልጣኑን ካገኙ ጊዜ ጀምሮ ለቤተ ክርስቲያኗ ፈተና እንጂ አንድ እስኪ የሚታይ እስኪ 2 ዓመት ድፍን ከምናምን ሆኗቸዋል። ምንድን ነው የተሰራው ስራ? ምንድን ነው እስኪ የሚታይ የምናውቀው? ይህ ነው የሚባል ስራ አለ? የለም። እንገረፍ ነው እየተዘጋጀ ያለው የወጣው እቅድ። እኔ አጣሪ ተብሎ የተመደቡትም ሰዎች ራሳቸውን አይተው መርምረው ለችግር እንደተላኩ አውቀው ቢመለሱ የተሻለ ነው ብዬ አስባለሁ። ይቀጥል ደግሞ ቤቱ ውስጥ የተራበ ያለ ውጭ ለመመገብ መሮጥ ያለባቸው አይመስለኝም። መጀመሪያ የራሳቸውን ሀገረ ስብከት ያጥሩት። ባህር ዳርን እናውቀዋለን እኮ፣ እንመላለስበታለን እኮ። ሀገረ ስብከታችን እኮ ነው የክፍለ ሀገር። ምን ደረጃ ላይ ነው ያለ ባህር ዳር? የራስን ልጅ ቀጥቶ ነው ወደ ሰው ሌላ የጎረቤት ልጅ ለመምከር የሚኬደው። የራሳቸውን ሀገረ ስብከት ባላጠሩበት እንዲሁ ጨቁኜ እኖራለሁ? በጭራሽ እንዴት ሊሆን ይችላል? ስለዚህ ጠቅላይ ስራ አስኪያጃችን ከአድባራቱ ላይ ከአዲስ አበባ ሀገረ ስብከት ላይ እጃቸውን ቢያነሱልን በተሰጣቸው ስልጣን ልክ ለዚች 3 ዓመት እንደፈለኩ አደርጋታለሁ ብለው ባረቀቁት ውጡ፣ ቁጭ በሉ፣ ብድግ በሉ እንደተፈለገ አልበቃ ብሎ ሚዲያ ላይ ወጥቶ ቤተ ክርስቲያናችሁን ጠብቁ፣ ንስሐ ሰጥተው መንግስተ ሰማያት የሚያስገቧቸውን ምዕመናን ካህናት እርስ በርሳችን እንድንጋደል እኮ ነው ያወጁብን እኮ። ምናልባት ወይ እሳቸው ስራ ሊቀ የደብር አስተዳዳሪ ነበሩ። በዚያን ጊዜ እንዴት ነው ይዘረፍ ነበር እንዴ? ይዘረፍ ነበር? አልገባኝም። ሰው እኮ በለመደው ነው ሊያወራ የሚችለው። ስለዚህ እንደዚያ መስሏቸው ከሆነም ተሳስተዋል። በጥሩ ሁኔታ እየተሰራ ነው ያለ አድባራትና ገዳማት። የመሬት ኪራይስ ቢሆን እንዴ ራጉኤል ላይ እስካሁን ውሉ ያላለቀ አለ አይደል እንዴ? እንሰማለን እኮ ስንት ዓመት ነው ሰጥተውት የወጡት? የሚያስቅ አይደለም። ስለዚህ ጠቅላይ ስራ አስኪያጃችን በእውነት እኔ በጣም ነው ማዝነው። እንዲሁ እንኳን አሁን በቅርብ ጊዜ ኤጲስቆጶሳት ይመረጡ ሲባል እንደው ያገባች የወለደች የጨመተችን በተባለ ተራ ዱርዬ እኮ እንድትመለምል እኮ ቆሞሳትን ተመርጣለች እኮ በሳቸው አለ እኮ ቃለ ጉባኤው። እንዲህ ለምን ነው ቤተክርስቲያኗን አሳልፈው ሊሰጧት የፈለጉ? እኔ ከሞትኩ ሰርዶ አይብቀል። ስለዚህ ቅዱስ ሲኖዶስ ይህን አይቶ ሊያነሳልን ሊያሻሽለው ይገባል። ነግ ለኔ ብሎ ነው ሊሰራው የሚገባ እንጂ እንዴት ጳጳስ ለጳጳስ ተጠሪ ተብሎ እንዴት ሕግ ረቆ ይወጣል? አሁን ግን ጩሆ ሂዶ ሰው ሊያገኝ ሳይሆን ሌላ አዲስ ጩኸት ነው ተፈጥሮበት እንዲመጣ የሚደረገው። ነገር ግን የቀረችን ጊዜ ትንሽ ነች። ቤተ ክርስቲያን ጥቁር ለብሳለች በሳቸው ዘመን። አሁን ደግሞ እርስ በርሳችን ተፋሽተን ጥለው ለመሄድ ከሆነ ያሰቡት ይህን ቀድመን እኛ ነው ነቅተን ልንጠብቅ የሚገባ። የግል ፍላጎታቸው ለማሟላት የሚቀሰቀስ ጦርነት መቆም አለበት።
ሃይማኖቴ